አሜሪካ የቬንዙዌላ ፕሬዚዳንት ማዱሮ ያሉበትን ለጠቆማት 25 ሚሊዮን ዶላር እከፍላለሁ ማለቷም ሰሞናዊ አነጋጋሪ ጉዳይ ነው። ከአሜሪካ በተጨማሪ የአውሮፓ ህብረትና ብሪታንያ ለፕሬዚዳንት ማዱሮ እውቅና እንደማይሰጡ ማስታወቃቸውን ሰምተናል። ሰላም ቤተሰቦች፣ ጄምሲ ሌሎች ነን። የዕለቱን አጭር ሰሞናዊ መረጃ ይዘንላችሁ ቀረብን። እስከ ፍጻሜ አብራችሁ እንድትቆዩ እየጋበዝን፣ ለጄምሲ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ አጭር ሰሞናዊ መሰናዶ እንድታልፉ ጋበዝን። የአሜሪካው የቬንዙዌላ ባለስልጣናትን ለጠቆማት 40 ሚሊዮን ዶላር እከፍላለሁ ማለቷ ተሰምቷል። የተትረፈረፈ የነዳጅ ሀብት ካላቸው የዓለማችን ሀገራት መካከል አንዷ የሆነችው ቬንዙዌላ ከምዕራባዊቷ ሀገር ጋር ያላት ግንኙነት መሻከሩ ተሰምቷል። የደቡብ አሜሪካዊቷ ሀገር ቬንዙዌላ ባሳለፍነው ሐምሌ ወር ለፕሬዚዳንቱ ምርጫ ያደረገች ሲሆን፣ ባለፉት 12 ዓመታት የሀገሪቱ ፕሬዚዳንት ሆነው ያገለገሉት ኒኮላስ ማዱሮ ምርጫውን እንዳሸነፉ መታወጁ ተሰምቶ ነበር። ይህንን ተከትሎ በትናንትናው ዕለት ፕሬዚዳንት ኒኮላስ ማዱሮም ለሶስተኛ ጊዜ የሀገሪቱ ፕሬዚዳንት ሆነው መቀጠላቸውን የሚያስመላክት ቃለ መሐላ ፈጽመው ነበር ያለፉትም። በዓለ ሲመቱን ተከትሎም ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን የቬንዙዌላውን ባለስልጣን ለማሰር ጥቆማ ለሰጣቸው አካል 40 ሚሊዮን ዶላር እንደሚከፍሉ መናገራቸው ቢቢሲ መግለጹን ተመልክተናል። እንደ ዘገባው ከሆነ ኒኮላስ ኒውሮን ለጠቆማት 25 ሚሊዮን ዩሮን እንደዚሁም የሀገር ውስጥ ሚኒስትሩን ዲዋሱን ካሉን ለጠቆማት ደግሞ 15 ሚሊዮን ዶላር እንደሚከፍሉ በዘገባው ላይ መጥቀሳቸውን ተመልክተናል። የአሜሪካውን በተጨማሪ ብሪታንያና የአውሮፓ ህብረትም በቬንዙዌላ ፕሬዚዳንት ኒኮላስ ማዱሮ እና ካቢኔዎቻቸው ላይ ማዕቀብ መጣላቸውን ከሰሞኑ የወጡት መረጃዎች ያመላክታሉ። ሀገራቱ በካራካስ ላይ እርምጃ የወሰዱት ዲሞክራሲን ጎድቷታል፣ የሀገሬ ባህል እንደዚሁም ደግሞ የሰብአዊ መብት ጥሰቶችን ሲፈጽሙ አስተውለናል በሚል ምክንያት ነው። አሜሪካና ሌሎች የምዕራባዊ ሀገራት የተቃዋሚ ፓርቲዎች ኤድሙንዶ ጎንዛሌዝ እንደዚሁም ደግሞ ፕሬዚዳንት ምርጫውን እንዳያሸንፉና የሀገሪቱ ህጋዊ ፕሬዚዳንት እንደሆኑ እውቅና እንዲሰጧቸው ከፍለዋቸዋል። ይህም ሙስና ያመላከተ ነው ሲሉ መሰማቱ ነው የተረጋገጠው። ይሁንና ኤድዋርዶ ጎንዛሌዝ ከሀገር ተሰደው ወደ አሜሪካ የገቡ ሲሆን፣ ፕሬዚዳንት ማዱሮ ጎንዛሌዝ ያለበትን ለጠቆማት ደግሞ 100,000 ዶላር እንደምትከፍል ተናግራለች። የኩባና ኒካራጓም ፕሬዚዳንት በፕሬዚዳንት ማዱሮ በዓለ ሲመት ላይ የተገኙ መሪዎች ሲሆኑ፣ ኢራን፣ ሩሲያ፣ ቻይና ደግሞ የካራካስ ብቸኛ ወዳጅ ሆነው መገኘታቸውን ሰሞናዊ መረጃዎች ያመላክታሉ። ብራዚል እንደዚሁም ኮሎምቢያ ለፕሬዚዳንት ኒኮላስ ማዱሮ እውቅና እንደማይሰጡ ከተናገሩት የደቡብ አሜሪካ ሀገራት መካከል የመጀመሪያዎቹን ድርሻ የሚወስዱ ሆነው ተገኝተዋል።